ሰበር ዜና። ጀግናው የትግራይ መከላከያ ኃይል ከወራሪው አብይና ኢሳያስ የተሰነዘረበትን ጥቃት በጀግንነት እየመከተ ነው። በዚህ ጉዳይ ላይ የትግራይ ሴንትራል ኮማንድ ቃል አቀባይ አቶ ጌታቸው ረዳ የሰጡትን ማብራሪያ እንከታተል። አቶ ጌታቸው ረዳ እንኳን በሰላም መጡ።
እንኳን በሰላም ቆየሽ።
እስኪ አሁን በትግራይ ክልልና እንዲሁም ደግሞ በአህዳዊ ቡድን ጦርነት እየተካሄደ ይገኛል። ያለው አዲስ መረጃ ምን ይመስላል?
አዲስ መረጃ ከይሄ ቡድን የምትይው ቡድን በይፋ የኢሳያስ አፈወርቂን ድጋፍ ጠይቆ በተለይ ከትናንት ወዲያ ጀምሮ የኤርትራ መንግስት ከ16 በላይ ክፍለ ጦሮችን በማሰለፍ በአይጋ፣ በመነኩሴቶ፣ በዛላምበሳ፣ በገዱ ስርናይ፣ ጾሮና፣ ራማ እንዲሁም ሰሜን ምዕራብ አዲያቦ አካባቢዎች ላይ ጥቃት መሰንዘር ጀምሯል። በተጨማሪም በዛሬው ዕለት በትግራይ፣ አፋርና የአማራን ክልል በሚያዋስኑ አካባቢዎች በኩል በራያ አካባቢ ሌላ ተጨማሪ ጥቃት ተከፍቷል። ሁሉም አካባቢዎች ላይ በሻዕቢያ እና በብልጽግና ኃይል የተጀመሩ ጥቃቶችን በማክሸፍ ላይ እንገኛለን። እንዳልኩት ትናንትና ከትናንት ወዲያ የነበሩት እንቅስቃሴዎች በዛሬው ዕለት በተወሰነ ደረጃ ጋብ ያሉ ቢሆንም ትግራይን ለማንበርከክ የጀመሩት እንቅስቃሴ አልቆመም ማለት ነው። በተጨማሪም በጎዶ አካባቢ፣ በራያ ዛሬ ላይ የተጀመረው የወረራ እንቅስቃሴ የትግራይ መከላከያ ኃይል በብቃት እየመከተ ይገኛል። ሁኔታዎችን በየጊዜው የምናሳውቅ ይሆናል። እንዳልኩት በአይጋ፣ በዛላምበሳ አራት እግረኛ ክፍለ ጦሮችና ሁለት ሜካናይዝድ ክፍለ ጦሮችን አሰልፏል የሻዕቢያ መንግስት። በሌሎች አካባቢዎችም እንደዚሁ በተለይ አዲያቦ አካባቢ ስድስት እግረኛ ክፍለ ጦሮችን፣ በራማም በሌሎችም አካባቢዎች እንደዚሁ ሚሊሻ ክፍለ ጦሮችን ጨምሮ ሜካናይዝድ ክፍለ ጦሮችን ለማሳተፍ እየሞከረ ነው። ሰው ተደጋጋሚ እንቅስቃሴ አድርጎ በጀግንነት መመከት በመቻላችን ብዙ አካባቢዎች ላይ በሚፈልገውን ያክል መግፋት የቻሉበት ሁኔታ የለም። አሁን እንዳልኩት ለጊዜው ጦርነቱ ጋብ ያለ ይመስላል። በራያ በኩል ያለው እንቅስቃሴ አሁንም ተጠናክሮ ቀጥሏል። ለሰራዊታችን በጀግንነት እየመከተ ብቻ ሳይሆን የጠላትን ሰራዊት ከፍተኛ ጉዳት እያደረሰበት ይገኛል። አንድ በዚህ ሁለት ሶስት ቀናት የታየ ነገር ቢኖር አንዳንድ ሰሜን ምዕራብ ትግራይ አካባቢ የገቡባቸው አካባቢዎች ከአሁን በፊት የአብይ አህመድ የብልጽግና ኃይል ለሻዕቢያ መንግስት አሳልፎ የሰጣቸው አካባቢዎች አሉ። መከላከል ሲገባው ያልተከላከላቸው፣ ኢንፋክት ከመከላከል ይልቅ ከዚህ ኃይል ጋር በመሆን በጋራ ትግራይን ለማጥቃት በሚደረግ እንቅስቃሴ ሻዕቢያ የተቆጣጠራቸው አካባቢዎች ላይ እጅግ በጣም ዘግናኝ የሆነ የዘረፋ ተግባራት እየተፈጸሙ ይገኛሉ። የግለሰብ መኖሪያ ቤቶችን፣ የገበሬ ማሳዎችን በሙሉ መዝረፍ፣ የማቃጠል፣ ተመሳሳይ በምዕራብ አካባቢ ይሄ ጉዳይ በተደጋጋሚ ባለፉት 3 ቀናት ሲከሰት የነበረ ነው። ይሄ በመሬት ላይ ያለው ሁኔታ ሲሆን በተደጋጋሚ ስንገልጸው እንደቆየ ነው። የተወሰኑ የአየር ኃይል ፕሌኖችን በመጠቀም ባላማጣ፣ በሌሎችም የትግራይ አካባቢዎች ላይ ጥቃት ለማድረግ ተሞክረዋል። መቀሌ አካባቢ በተደጋጋሚ የሚደረጉ ሙከራዎች የአየር መከላከያ ኃይላችን በወሰዳቸው እርምጃዎች ማክሸፍ የተቻለ ሲሆን የተከዜን ኃይል ማመንጫ ጨምሮ ሌሎች civil infrastructure፣ critical infrastructure የሚባሉ ነገሮችን በአውሮፕላን የማጥቃት አውዳሚ እንቅስቃሴ አሁንም የቆመ አይደለም። ይህንን አሳፋሪ እንቅስቃሴ ለመግታት በተደጋጋሚ ስንገልጸው እንደነበር ነው። የትግራይ መከላከያ ኃይል በትግራይ ላይ እየተደረገ ያለውን ወረራ ለማክሸፍ በሚወሰዱ እርምጃዎች ላይ ተመጣጣኝ የአጸፋ እርምጃ መውሰድ ብሎ በወሰነው መሰረት በትናንትናው ሌሊት የባህር ዳር እና የጎንደርን የኤርፖርቶች የ military የወታደር part ከፍተኛ ጉዳት ማድረስ ተችሏል። በባህር ዳር የተርሚናሉን ጨምሮ የመንደርደሪያውን፣ የወታደራዊ ፕሌኖች መንደርደሪያውን ከፍተኛ ጉዳት በሚሳይል ከፍተኛ ጉዳት ማድረስ ተችሏል።
ጎንደርም እንደዚሁ ኤርፖርቱ ላይ የነበሩ ጥቂት ወታደሮችን ጨምሮ በወታደር አሴቶች ላይ ከባድ ጉዳት ማድረስ ተችሏል። ያው አሁንም ቢሆን ትግራይን ለማጥቃት ከአስመራ የሚነሱ፣ ከባህር ዳር፣ ከየት የሚነሱ አውሮፕላኖች ይሁኑ ከዛ የሚነሱ ማንኛቸውም ጥቃቶች የአጸፋ እርምጃ እንወስዳለን ባልነው መሰረት አሁንም ቢሆን በባህር ዳርም ሆነ በጎንደር አካባቢ ከኤርፖርቶቹ በተጨማሪ በተመረጡ ኢላማዎች ላይ የሚሳይል ጥቃት የምናደርግ ነው የሚሆነው። የተመረጡ ኢላማዎች የትግራይ infrastructure፣ critical infrastructure የሚባለው የህዝብ አገልግሎት የሚሰጡ ግድቦች፣ የህዝብ አገልግሎት የሚሰጡ ተቋማትን የማፈራረስ ተግባር በዝምታ የምናልፈው አይሆንም። ስለዚህ ተመጣጣኝ እርምጃ ለመውሰድ በምናደርገው እንቅስቃሴ የአማራ ህዝብ ጉዳት እንዲደርስበት አንፈልግም። የአማራ ህዝብ ጉዳት እንዲደርስበት ስለማንፈልግ በእንደዚህ አይነት የጥፋት እንቅስቃሴ ላይ የሚሳተፉ ልጆቹን የሚገስጽበት ሁኔታ መፈጠር መቻል አለበት። በጎንደርም ሆነ በባህር ዳር ከተማ ውስጥ የተመረጡ ኢላማዎችን የምናጠቃ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። በተጨማሪም በምጽዋም ሆነ በአስመራ ወታደራዊ እንቅስቃሴዎች ለማምከን የሚያስችሉ የሚሳይል ጥቃቶችን የምናደርግ ነው የሚሆነው። ስለዚህ የትግራይ ጥቅሞችን፣ የትግራይን ህዝብ ለማንበርከክ የሚደረጉ እንቅስቃሴዎች በትግራይ ውስጥም ሆነ በሌሎች አካባቢዎች በብልጽግና ኃይልና በሻዕቢያ አጋሮች የሚደረጉ እንቅስቃሴዎች ለማክሸፍ የሚያስችሉ ሁሉንም አይነት እርምጃዎች እንወስዳለን። ያው እንደሚታወቀው የአብይ ቡድን ተረት በመፍጠር ላይ ተመስርቶ ሞራል ከፍ ለማድረግ ነው እየተንቀሳቀሰ የሚገኘው። የሚያደርጓቸው የጥቃት እንቅስቃሴዎች እያከሸፍን መጥተናል። በቀጣይም በወሳኝ መልኩ የምናከሽፍና ይህንን ገልብጠን ወደ ጸረ ማጥቃት እንደምንሸጋገር ምንም የሚያጠራጥር ነገር የለም። በአሁኑ ሰዓት ከኤርትራም side ሆነ ከሌላው የኢትዮጵያ ክፍል የሚደረጉ ጥቃቶችን ለማምከን የሚያስችሉ የሚሳይል የአጸፋ እርምጃዎችን መውሰድ የምንቀጥል መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ። እንዳልኩት አሁን ያለው ሁኔታ ይሄንን ነው የሚመስለው። የተለያዩ አካባቢዎች እንዳልኩት ከራያ በስተቀር ሌሎች አካባቢዎች ላይ ለጊዜው እንቅስቃሴው በተደጋጋሚ ወሰድናቸው የመከላከል እርምጃዎች ጋብ ያለ ነው የሚመስለው። በአውሮፕላን ይሁን በሌሎች የውጊያ መንገዶች በትግራይ ላይ የሚቃጡ ጥቃቶችን የአጸፋ እርምጃ መውሰድ የምንቀጥልበት መሆኑን፣ በባህር ዳርና በጎንደር የተሰሩ ስራዎችንም በተመረጡ ከተማ ውስጥ ባሉ ሌሎች ኢላማዎችም ላይ የምንቀጥል መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ስለዚህ ምክር ያው ጥሪ ማስተላለፍ የምፈልገው የአማራ ሲቪል ሕዝብ በዚህ ጉዳይ ውስጥ የሚመለከተው ነገር አይደለም። የትግራይ ሀገራቸውን ያገለገሉ የጦር ሰራዊት አባላት በየቦታው በዚህ ጨፍጫፊ ኃይል አደጋ የደረሰባቸው የትግራይ ተወላጆች ያለ አበሳቸው ያለ ኃጢአታቸው ለእስር እየተዳረጉ ባለበት ሁኔታ እርምጃ ሳንወስድ ዝም የምንልበት፣ ከበባውን ዝም ብለን የምናይበት ምክንያት ስለማይኖር ያሉንን መሳሪያዎች ምንም እንኳ አብይ አምክኛቸዋለሁ ቢላቸውም እነዚህ መሳሪያዎች በእጃችን ያሉ በመሆኑ በባህር ዳርና በጎንደር ወይም በአስመራ ብቻ ሳይሆን በሌሎች የኢትዮጵያ አካባቢዎችም ቢሆን የሚደረጉ እንቅስቃሴዎች ለማምከን የሚያስችሉ ተከታታይ ስራዎች የምንሰራ መሆናችንን በዚህ አጋጣሚ መግለጽ እንፈልጋለን። እየተደረገ ያለው፣ ከየአቅጣጫው እየተደረገ ያለው ጥቃት በጀግንነት መመከት ብቻ ሳይሆን መክተን ህዝባችን እንደ አንድ ሆኖ እነዚህን ጥቃቶች መክቶ ወደ ተሟላ ጸረ ማጥቃት በቅርብ የምንገባበት ሁኔታ ግልጽ መሆን መቻል አለበት። በነገራችን ላይ የሌለ ድል የሌለ እውነት ለመፍጠር የሚደረገው ጥረት ይሄ ኃይል ንጹሐን ኢትዮጵያውያንን በተራ በህወሓት ላይ ያለን ጥላቻ ስሜት አነሳስቶ አስክሮ ተጨማሪ ጥፋት ለመደገስ የሚያደርገውን እንቅስቃሴ ለማስቆም የሚያስችሉ ማንኛቸውም ስራዎች የምንሰራ መሆናቸውን በዚህ አጋጣሚ መግለጽ ይፈልጋል ሴንትራል ኮማንዶ።
በስተመጨረሻ ግን አንድ ጥያቄ ላንሳ። ምናልባት የአማራ ቴሌቪዥንም ስከታተል ነበረ እና የቦምብ ፍንዳታ ነው ያጋጠመው በባህር ዳርና እንዲሁም ደግሞ በጎንደር የሚል ዜና ተሰርቷልና በተለይ ከዚህ ጋር በተያያዘ ህብረተሰቡ ያልተጣሩና ትክክል ያልሆኑ መረጃዎችን እንዳይሸበር የሚያስተላልፉት መልእክት ካለ?
አሁን በዚህ ሰዓት ዋናው ህዝቡ ማድረግ የሚጠበቅበት ጥፋት የደገሱበትን ወገኖች ማጋለጥ፣ መቃወም ነው የሚጠበቅበት። የጎንደር ኤርፖርትም የባህር ዳር ኤርፖርትም ጥቃት የሚሳይል ጥቃት ነው። የተመረጠ ኢላማ ነው።
የሲቪል ዓላማ አይደለም ያጠቃነው። ወታደር የአየር ኃይል እንቅስቃሴ የሚደረግባቸውን አካባቢዎች ማጥቃት አለብን ባልነው መሰረት ነው። የትግራይ infrastructure ለማውደም የሚደረገው እንቅስቃሴ እሱን የሚመስል ሌላ እንቅስቃሴ በማድረግ ነው አጸፋ እርምጃ የምንወስደው። So የአማራ ህዝብ ዋናው ስራ መሆን ያለበት በልጆቹ ደም የአምባገነንነት ፍላጎታቸውን ለማርካት የሚንቀሳቀሱ አረመኔዎችን መፋለም መቻል አለበት። ቀጣይ ነው። ስለዚህ critical infrastructure ኦች የሚኖሩ ያሉባቸው አካባቢዎች፣ የኃይል ማመንጫ ጣቢያዎች፣ ምናልባትም ትልቅ ድልድዮች የሚኖርባቸው አካባቢዎች ህዝቡ avoid ቢያደርግ ጥሩ ነው የሚል እምነት አለኝ። ስለዚህ ዋናው ትኩረታችን የሲቪል ህብረተሰብ ሳይሆን ቦርጊሱ ህብረተሰብ ላይ ምንም አይነት ጥቃት እንዲደርስ አንፈልግም። ትናንትም ያደረግነው ነገር ቢኖር የተመረጡ ወታደራዊ ዓላማዎች ላይ ትኩረት ማድረግ ነው። ይሄ በነገራችን ላይ ለእንትና ብቻ አይደለም፣ ለባህር ዳር እና ጎንደር ላለው ህዝብ ብቻ ሳይሆን ሌላም አካባቢዎች ላይ ተመሳሳይ ጥቃቶች የሚቀጥሉ ከሆነ በትግራይ ህዝብ ላይ እየተደረገ ያለው ከበባ፣ ዘር የማጥፋት እንቅስቃሴ በወሳኝ መልኩ እስኪቆም ድረስ እነዚህ ጥቃቶች የሚቀጥሉ ነው የሚሆኑት። እንዳልኩት በኤርትራ መንግስት በኩል ወንድማችን የሆነ የኤርትራ ህዝብ እንዲሁም ሰራዊቱ ጦርነቱ እንዳይካሄድ በርካታ ጥረቶች እያደረጉ የነበሩ ቢሆንም ኢሳያስ አፈወርቂና አብይ አህመድ ከግርግር ከማትረፍ ውጭ ሌላ አማራጭ አለን ብለው ስለማያምኑ የሚያደርጉት እንቅስቃሴ ለማስቆም የሚያስችሉ አሁንም በወታደራዊ ዓላማዎችንም ጨምሮ critical infrastructure ኦች የሚባሉ በከተሞች ውስጥ የሚገኙ infrastructure ኦችንም ጭምር ኢላማ አድርገን የምንመታ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
የትግራይ Central Command ቃል አቀባይ አቶ ጌታቸው ረዳ ለሰጡን መረጃ በጣም